የኢትዮጵያ የታክስ ስርዓት ሁለት በሽታዎች አሉት ነው የምለው እኔ። በእንግሊዝኛው over taxation እና under taxation፣ ልክ ደም ብዛትና ደም ማነስ እንደማለት ነው።
ህግ አለ፣ ለሁሉም ነገር ህግና ስርዓት አለው። ስለዚህ ይሄ በወጪ ይያዛል ወይስ አይያዝም፣ ይሄ ትክክለኛ ገቢ ነው ወይስ አይደለም የሚለውን ባለሙያውና ነጋዴው ሊግባቡ የሚችሉበት ነው።
ሙስና ማለት ገንዘብ ምናምን መቀበል ምናምን ብቻ አይደለም፣ ወይ መርዳት ብቻ አይደለም። ለመንግስት የማይገባውን ገቢ ማስመጣትም ሙስና ነው።
የሰሩበትን መክፈልም ሊሆን ይችላል። የሚያስፈልጉ እንደ አንድ ግብር ከፋይ የሚጠበቅባቸውን ግዴታ ለመወጣት ሰዎች ወደኋላ የሚሉት፣ ተቋማት ወደኋላ የሚሉበት ዋና ምክንያት ምንድን ነው? መመሪያንም ተከትሎ ደግሞ እነዚህ ሰርኩላሮች፣ ቅድም እንደተባለው ሜሞዎች ወይም የውስጥ ማስታወሻዎች የምንላቸውና ሌሎች ውስጥ ላይ ያሉ የሚጻጻፏቸው ደብዳቤዎች እንደ ህግ ሲያገለግሉ እንመለከታለን።
የታክስ አስተዳደራችን አንዳንዱ ከህግ የመጡ አሉ፣ እስከ መመሪያ ድረስ ያሉት ማለት ነው። ከዛ በታች ግን አብዛኞቹ በዘልማድ የመጡ ናቸው።
በህዝብና በመንግስት መካከል ያለን በጣም መልካም የሆነ ግንኙነት እንዲኖር የሚያደርግ ነው ብለን የምንነሳ ከሆነ ታዲያ ለምንድን ነው መንግስትም ግብር ከፋዮችን ካለማመን የሚጀምረው?
ለመንግስት የሚጠቅመው ህጉንና ስርዓቱን ብቻ መጠቀም ነው። ህጉ ደግሞ ግልጽ ነው።